የእንግሊዝ ፕሪምየር ሊግ የ14ተኛ ሳምንት መርሃ ግብር ትላንት በግብ የተንበሸበሸ ምሽት አሳልፏል። ስድስት ጨዋታዎች ሲከናወኑ 25 ግቦች ተቆጥሯል። በአማካኝ በየጨዋታው አራት ያክል ግብ ተቆጥሯል ማለት ይቻላል። ትላንትና በተለይ በጣም ተጠባቂ የነበረው በኤምሬትስ ማንቸስተር ዩናይትድን ከአርሰናል ያገናኘው ጨዋታ ነበር። ይህን ጨዋታ አርሰናል 2-0 በሆነ ውጤት አሸንፎ ለአሰልጣኝ ሩበን አሞሪም የመጀመሪያ ሽንፈታቸውን አቅምሷል። በኤምሬትስ 500ኛ ጨዋታውን ያደረገው አርሰናል ከጨዋታ ብልጫ ጋር ነው ማሸነፍ የቻለው። በተለይ መጀመሪያው ግማሽ ብዙም ደማቅ እንቅስቃሴ ያልታየበት ነበር። ያን ያክል የግብ ዕድሎችም ያልታዩበት ነበር። ምናልባት አርሰናል በጋብሪኤል ማርቲኔሊ ግብ አስቆጥሮ ነበር። ነገር ግን ግቧ ከጨዋታ ውጪ በሚል ሳትጸድቅ ቀርታለች። የሁለተኛው አጋማሽ ነው ጠንካራ ፉክክር የታየበት በግብም እየታጀበው በ54ኛው ደቂቃ በጁሪያን ቲምበር ግብ ቀዳሚ መሆን ችሏል አርሰናል። ቲምበር ዴክላን ራይስ ከማዕዘን ምት ያመቻቸለትን ኳስ በጭንቅላቱ በመግጨት ነው ማስቆጠር የቻለው። መድፈኞቹ በ73ኛው ደቂቃ ላይም ሌላ ከማዕዘን በተሻገረ ኳስ እንግዲህ ግብ ማስቆጠር ችሏል። በተለይ ይሄኛው ግብ ያስቆጠረው እንግዲህ ተከላካዩ ዊሊያም ሳሊባ ነው። ቡካዮ ሳካ ከማዕዘን ምት ያመቻቻትን ኳስ ቶማስ ፓርቴ በጭንቅላቱ ገጭቷት ነበር። ከዛ ዊሊያም ሳሊባን የፈረንሳይን ተከላካይ ጀርባ ላይ ነጥራ የመድፈኞቹ ግብ ሆናለች። አርሰናል እንግዲህ በተለይም በማዕዘን ምት ግብ ሲያስቆጥር ካለፈው የውድድር ዓመት ጅማሮ ጀምሮ የዊሊያም ሳሊባ ግብ 22ኛ ግብ ሆና ተመዝግባለታለች እና ባለፈው የውድድር ዓመትም ከቆሙ ኳሶች ምን ያክል አርሰናል ጠንካራ እንደሆነ ሲነገር ነበር። ትላንትናም ከማዕዘን ምት ሁለቱንም ኳሶች እንግዲህ ማስቆጠር ችሏል።
Saka. Partey arriving, oh, it somehow found its way in. It's another set piece. Odegaard in for Havertz.
አርሰናል ተጨማሪ ግብ የሚያስቆጥርበትን እድል በካይ ሃቨርትስ እንዲሁም በሜሪኖ ማግኘት ችሎ ነበር። ነገር ግን ተጫዋቾቹ ኳሶቹን ሳይጠቀሙባቸው ቀርቶ እንግዲህ አርሰናል 2-0 በሆነ ውጤት ማሸነፍ ችሏል። የሩበን አሞሪም ማንቸስተር ዩናይትድ በመጀመሪያው ግማሽ በዲያጎ ዳሎት፣ በሁለተኛው አጋማሽ ደግሞ በማቲያስ ዲሊት ጠንካራ የሚባሉ ሙከራዎችን ቢያደርግም አልተሳካለትም። በተለይ ማቲያስ ዲሊት በጭንቅላቱ በመግጨት እንግዲህ ለማግባት የሞከራትን ሙከራ የአርሰናሉ ግብ ጠባቂ ዴቪድ ራያ ያዳነበት መንገድ እጅግ በጣም አስደናቂ ነበር። በሌኒ የሮ በሁለተኛው አጋማሽ የመሰለፍ እድል የሰጡት ሩበን አሞሪም ከጨዋታው በፊት ማንቸስተር ዩናይትድ ማዕበል ያጋጥመዋል በሚል የሶስት ጨዋታ ያለመሸነፍ ጉዟቸው አደጋ ሊያጋጥመው እንደሚችል ተናግረው ወይንም አስጠንቅቀው ነበር። ጨዋታውም ትላንትና እንግዲህ እንደፈሩት ሆኗል ማለት ይቻላል። ትላንትና የመጀመሪያ ሽንፈታቸውን ማንቸስተር ዩናይትድን እየመሩ አስተናግዷል። ፖርቹጋላዊ አሰልጣኝ በብዙ መለኪያዎች አርሰናል የተሻለ ነበረ። በትላንትናው ጨዋታ 15 ሙከራዎችን ሲያደርግ ስድስቱ ኢላማቸውን የጠበቁ ሙከራዎች ነበሩ። በአንጻሩ ማንቸስተር ዩናይትድ 51% የኳስ ቁጥጥር ድርሻ የነበረው ሲሆን አምስት ሙከራዎችን አድርገው ሁለቱ ብቻ ኢላማቸውን የጠበቁ ሙከራዎች ነበሩ። በሌሎች ጨዋታዎች ማንቸስተር ሲቲ ከሰባት ጨዋታ በኋላ ወደ ድል ተመልሷል። በኢትሃድ ኖቲንግሃም ፎረስትን የጋበዘው ማንቸስተር ሲቲ 3-0 በሆነ ውጤት አሸንፏል። በርናርዶ ሲልቫ በ8ኛው ደቂቃ ሲቲን ቀዳሚ ሲያደርግ ኬቨን ደብሩይን በ31ኛው ደቂቃ እንዲሁም ጀርሚ ዶኩ ከረፍት መልስ በ57ኛው ደቂቃ የማንቸስተር ሲቲን ሶስት ግቦች ማስቆጠር ችለው ከ39 ቀናት በኋላ ማንቸስተር ሲቲን ወደ ድል መልሰውታል። ኒውካስል ዩናይትድ በሴንት ጄምስ ፓርክ ሊቨርፑልን ያስተናገደበት ጨዋታ 3-3 በሆነ ያቻ ውጤት ተጠናቋል። ይሄ ጨዋታ በተለይ በትላንትና ከተከናወኑት ጨዋታዎች ሁሉ እጅግ ማራኪውና በጣም በግብ እድሎች የታጀበ፣ በርካታ ግቦች የተቆጠሩበት፣ ለመመልከትም በጣም አዝናኝ የነበረ ጨዋታ ነበር። አሌክሳንደር ኢሳክ በ35ኛው ደቂቃ ኒውካስል ዩናይትድን ቀዳሚ ማድረግ ቻለ። ከዛም ከረፍት መልስ በ50ኛው ደቂቃ ከርቲስ ጆንስ ሊቨርፑልን አቻ አደረገ። አንቶኒ ጎርደን በ62ኛው ደቂቃ ኒውካስልን በድጋሚ መሪ ማድረግ ችሎ ነበር። ከዛ በኋላ ግን መሐመድ ሳላህ በ68ኛውና በ83ኛው ደቂቃ በተከታታይ ባስቆጠራቸው ግቦች ሊቨርፑል ጨዋታውን አሸንፎ ሊወጣ ነው ተብሎ ሲጠበቅ ፋቢያን ሳር በ90ኛው ደቂቃ ግብ አስቆጥሮ ጨዋታው 3-3 በሆነ የአቻ ውጤት ተጠናቋል።
Salah, yes! Yes! Mohamed Salah!
Guimaraes over the free kick. Kelleher has missed it, and it's in by Fabian Schär. A crazy old night.
ይህ ጨዋታ እንግዲህ በጣም ጠንካራ ፉክክር የታየበት፣ በግብ እድሎች እንግዲህ የተንበሸበሸ፣ ለማየትም በጣም አዝናኝ የነበረ ጨዋታ ነበር። የሁለቱ ቡድኖችን ጨዋታ ቁጥራዊ መረጃዎች ስንመለከት ለምሳሌ ኒውካስል ዩናይትድ 17 ሙከራዎችን ሲያደርግ ስድስቱ ኢላማቸውን የጠበቁ ሙከራዎች ነበሩ። በአንጻሩ ሊቨርፑል 16 ሙከራዎችን ሲያደርግ አምስቱ ኢላማቸውን የጠበቁ ሙከራ ነበር። 58% የኳስ ቁጥጥር ድርሻ የነበረው ሊቨርፑል ነው። ኒውካስል ደግሞ 41% የኳስ ቁጥጥር ድርሻ ነበረው። በርካታ የግብ ዕድሎች የታዩበት፣ በግቦችም የተንበሸበሸ በጣም አዝናኝ ጨዋታ ነበር። 3-3 በሆነ የአቻ ውጤት ተጠናቋል። ሊቨርፑል እንግዲህ መሪነቱን በ11 ነጥብ ከተከታዮቹ አርሰናልና ቸልሲ ደግሞ ወደ 9 ነጥብ ከፍ የሚያደርግበትን ወይም በ9 ነጥብ እንዳሰፋ የሚቀጥልበትን እድል ሳይጠቀም ቀርቷል ማለት ነው። በሌላኛው ትላንት በተከናወነ ጨዋታ ሳውዝሃምፕተን በሴንት ሜሪ ስቴዲየም ቸልሲን ጋብዞ 5-1 በሆነ ውጤት ተሸንፏል። ለቸልሲ አምስቱንም ግቦች አምስት የተለያዩ ተጫዋቾች አስቆጥረዋል። አክሴል ዲሳሲ፣ ክሪስቶፈር እንኩኩ፣ ኖኒ ማዱዌኬ፣ ኮል ፓልመር እና ጄደን ሳንቾ የቼልሲን ግቦች ያስቆጠሩ ተጫዋቾች ናቸው። ጄደን ሳንቾ በሰማያዎቹ ቤት የመጀመሪያ ግቡን በ87ኛው ደቂቃ ማስቆጠር ችሏል። ሳውዝሃምፕተንን ከሽንፈት ያልታደገች ግብ ጆን አሪቦ በ11ኛው ደቂቃ ከመረብ ማገናኘት ችሏል። የዚህን ጨዋታ በተለይ እንቅስቃሴ የቀየረው ሂደት በ39ኛው ደቂቃ አምበሉ የሳውዝሃምፕተኑ አምበል ጃክ ስቴፈንስ ማርክ ኩኩሬላ ላይ ጥፋት ሰርቶ ጸጉሩን ጎትቶ እንግዲህ በቀይ ካርድ መሰናበቱ የጨዋታውን መልክ ቀይረዋለች ማለት ይቻላል። ቸልሲ እንግዲህ 5-1 በሆነ ውጤት ማሸነፍ ችሏል። ኤቨርተን ወልቭስን አስተናግዶ 4-1 በሆነ ውጤት ረቷል። አስቶን ቪላ እንዲሁ በሜዳው ቪላ ፓርክ ብሬንትፎርድን ጋብዞ 3-1 በሆነ ውጤት አሸንፏል። ወደ ላሊጋ ውጤት እንለፍ። በስፔን ላሊጋ ትላንት ምሽት በተደረገ አንድ ጨዋታ ሪያል ማድሪድ ከሜዳ ውጪ አትሌቲክ ቢልባኦን ገጥሞ 2-1 በሆነ ውጤት ተሸንፏል። በሳን ማሜስ ባሪያ ስቴዲየም በተካሄደው ጨዋታ ማድሪድ በላሊጋው ሁለተኛ ሽንፈቱን አስተናግዷል። ጠንካራ ፉክክር በታየበት ጨዋታ አሌክስ ባርኑገር ፌዴሪኮ ቫልቬርዴ በሰራው ስህተት ያገኘውን ኳስ በ53ኛው ደቂቃ አስቆጥሮ ቢልባኦን ቀዳሚ አድርጓል። ብዙም ሳይቆይ ኪሊያን ምባፔ ፍጹም ቅጣት ምት አግኝቶ ነበር ሩዲገር ላይ በተሰራ ጥፋት፣ ነገር ግን ፍጹም ቅጣት ምቱን መጠቀም ሳይችል ቀርቷል። ጁድ ቤሊንግሃም ማድሪድን አቻ አድርጎ ነበር። ነገር ግን ከ2 ደቂቃ በኋላ ጎርካ ጉርዜታ ግብ አስቆጥሮ አትሌቲክ ቢልባኦ 2-1 አሸንፏል።